የዕለት ሰንበት ዝግጅታችን እንደቀጠለ ነው የሚገኘው። አሁን እዚህ ጋር እንግዶች ይዘን መጥተናል። እንግዶቻችን አስተዋወቂ እስቲ።
እሺ፣ እንግዲህ አዲስ ፊልማቸውን ይዘው የመጡ ናቸው። የምስራች ታደሰ ደራሲና ተዋናይ፣ እንዲሁም ደግሞ በጣም የምንወደው ችሮታው ከልካይ የፊልም ተዋናይ እዚህ ላይ በትወና ነው የተሳተፈው። ቢኒያም በ directing እንዲሁም produce በማድረግም ተሳትፎበታል። እንኳን ደህና መጣችሁ።
እንኳን ደህና መጣችሁ ጋሽ ታደስ፣ እንደምን አለ?
እንኳን ደህና ቆያችሁ። እግዚአብሔር ይመስገን።
ከተገናኘን ሰነባበትን።
ቆየን በጣም።
በጣም እንጂ የዛሬ 3 ዓመት ምናምን እኛ ጋር እንደተጀመረ አካባቢ፣ ልክ ነህ።
እንደተጀመረ ማለት ነው።
ወደ 4 ዓመት ልንጠጋ ነው እንግዲህ። ዛሬ ደግሞ እንግዲህ በአዲስ ስራ መጥታችኋል። ሂድና ነው የሚለው።
አዎ።
ምን ማለት ነው ሂድና?
እሺ፣ አመሰግናለሁ አስፍሽ። ሂድና ማለት ሂድና ና ነው።
ሂድ ና።
ና እና አባይ ሲሄድን የኖረው አሁን ደግሞ ተመልሶ ለኛ መብራት ራት ሊሆነን ነው፣ አገልግሎት ሊሰጠን ነውና ሄዶ እየመጣ ነው ማለት ነው። ሲሄድ የኖረው ተመልሶ እየመጣ ነው ማለት ነው። በመቀጠልም ደግሞ ግድቡ የተገደበው ከሱዳን 45 ወር 50 ኪሎ ሜትር ርቀት ላይ ነው እና ያ ተርባይኑን መጥቶ ተመልሶ ለኛ ኤሌክትሪክ ኃይል ይሰጠናል። ለአሳ ምርት አሁን እንደውም ህዳሴው ሐይቅ ተብሎ ተጀምሮ የአሳ ምርት ሁሉ እየሰጠን ያለውና ለቱሪዝም ይሆናል፣ ብዙ አገልግሎቶችን ስለሚሰጥ ተመልሶ ለኛ ሂድና ና ብለነዋል። ማለትም ሂድና ሰጠነው።
የሚል ስም ሰጣችሁታል። አይ በጣም ደስ ይላል። ስሙ ሂድ ና።
ደስ ይላል። አዎ፣ መጀመሪያ ስንሰማው እንደዛ አይመስልም። ሂድና ና የሚል አይመስልም። ሂድና ሲል
በተለይ ደግሞ ግብጾች በስርዓተ ትምህርታቸው ለልጆቻቸው ሁሉ ጊዮን የሚለውን አባይ ትልቅ ማለት ነው። ያው እሱን አስገብተው በቃ የግብፅ ብቻ ንብረት እንደሆነ 86% ከኢትዮጵያ እየፈሰሰ የኛ ነው ብለው የሚሉትን ነገር ትንሽ ፍቅር ጨምረንበት ቀጥታ የኢትዮጵያ መሆኑን ከትንሽ እስከ ትልቅ ለዚህ ለአባይ የቆምበት መሆኑን የሚያስረዳ ነው ፊልሙ።
እንዴት ወደ አንድ ጭብጥ አመጣሹ?
በመጀመሪያ ደረጃ አባይ በዚህ በ1 ሰዓት ከ40 የሚገለጽ አይደለም። ምንድን ነው መሰለሽ፣ እኛ ስለ አባይ ምንም በኪነ ጥበቡ አልሰራንም። ግብጽ በዘፈን በነጠላ ዘፈን ብቻ ናይል ብለው ከ11 ሺህ በላይ ዘፈኖች አሏት። ይሄ የድራማው ፊልሙንማ አይቆጠርም። የቻናል የሚዲያ ስማቸው ራሱ ናይል ስፖርት፣ ናይል ድራማ የመሳሰሉት ናቸውና ዓለም ላይ እንዲሰርጽ አድርገዋል። እኛ ደግሞ እንደየሙያችን እንደየስራችን ምን እናበርክት ምን እናድርግ ከሚል ነው እንጂ በዚህ ደቂቃ በዚህ ሰዓት የሚገለጽ ሆኖ አይደለም። ግን ሀሳቡን የምንፈልገውን ሀሳብ መግለጽ የፈለግኩትን ሀሳብ ባጭሩም ቢሆን ለመግለጽ ሞክሬያለሁ፣ Character ኦቹን ሰይሜ። ይህንንም ድርሰቱን ከተጻፈ በኋላ አበባው አያሌው የቅርስና ምርምር ባለስልጣን ኃላፊ አይቶበት፣ ባህሩ ዘውዴም እንደዚሁ ገምግመውት ነው ከዛ በኋላ ወደ ስራው የሄድነው። Script ኡ ታይቶ ይሄ ነገር ይጨመር። እንደውም የሚገርምሽ ነገር እኛ አባይ የኛ ነው አይደል የምንለው፣ እነሱ ግን ግብጽ ለአባይ የተሰጠች ነች ብለው ነው፣ ግብጽ ሀገሪቷ ነች ለግብጽ የተሰጠችው። ይህንንም ሀሳብ ጨመሩልን። በዚሁ አጋጣሚ ማመስገን እንፈልጋለን።
በጣም
ከዛ በኋላ ወደ production ኑ ገባን። አሁን post production ላይ ያለን ማለት ነው።
ምን ያህል ጊዜ የፈጀባችሁ ይህን ፊልም ለመስራት? እነማስ ተሳተፉበት ከምናውቃቸው actor ኦች?
Okay፣ ፊልሙን ለመስራት እኔ በ script ደረጃ አመት ነው። ከመሰራቱ በፊት ሰከላ የአባይ መነሻው ላይ ሄጄ research አድርጌ እንዴት ይነሳል፣ የአካባቢው ባህልስ ምን ይመስላል የሚለውን አጥንቼ ነው። በመቀጠልም ደግሞ እዚህም እየተነጋገርን ሀሳብ እየተጨመረበት እኔ በ script ኡ ብቻ ወደ አመት ነውና የተወሰደው። ከዛ በኋላ ወደ production ኑ ስንገባ ልክ የዛሬ አመት ሰኔ አካባቢ ነው የተጀመረው። Script ኡ ለነ ችሮት ለሌሎችም actor ኦች ተበትኖ ወደ ስራ የገባ ነው። ልክ አመት በአጠቃላይ ከ script ጀምሮ ከ pre production ኑ ከ2 አመት በላይ ማለት ይቻላል። የተሳተፉበት actor ኦች ያው ከአባቴ ጀምሮ
ችሮታው
አንጋፋ።
ማንዴላ፣ ብሩክታዊት፣ ከባህር ዳርም ጎበዝ ጎበዝ የሙሉዓለም ባህል ማዕከል አዳራሽ actor ኦች ጎበዝ ጎበዝ actor ኦች ተሳትፈውበት በአጠቃላይ ከ100 በላይ ሰዎች ተሳትፈውበት ስራው ለዚህ በቅቷል።
Wow። ፊልሙን የሰራችሁት በተለያየ ከተማ እየሄዳችሁ ነው ወይስ ደግሞ እዚሁ አዲስ አበባ ብቻ ነው ፊልሙ የተሰራው?
ፊልሙ ብዙ መቼት አለው። የት የት መሰለ? ከመጀመሪያው ከመነሻው ጀምሮ ገባሮች የአሁን አባይ ቢኮል አባይ የሚባለውን ታውቁታላችሁ እናንተ? አታውቁትም።
አታውቂውም?
ብዙ ሰው አያውቀውም።
ቢኮል ያ
መነሻውን ሰከላ ነው የምናደርገው። እሺ።
መነሻው ሰከላ ነው። በየቦታው ቢኮል አባይ ያለ፣ ጭስ አባይ ሄደናል። እዚህ አዲስ አበባም አለ መቼት፣ ባህር ዳር፣ ብዙ አካባቢ መቼቶችን ተጠቅመን የሰራ ነው። እና ደግሞ ገባሮች ያሉበት ቦታ የአባይ ገባር አሁን እኛ የሚሄደውን አባይ ነው የምናውቀውና ርብ የሚባል ገባር አለው።
ገባ። ገባር ወንዝ አለ። አዎ።
ዴዴሳ የሚገርምሽ ነገር አባይ ብዙ የሀገራችን ክፍሎች ያካልላል። የአንድነታችንም ተምሳሌት ነው። ቤንሻንጉል ይገደባል፣ ከአማራ ክልል ይነሳል፣ ከኦሮሚያ ገባር አለ፣ የመሳሰሉ ቦታዎችን ማለት ነው። እና እስከ ግድቡ ድረስ በመሄድ ሰርተናል። የግብፅንም ሴራ አካተን ማለት ነው።
ተካቷል ሴራው።
ሴራው ተካቷል። እነሱ ከአስዋን ግድብ ይነሳል ብለው አይደለ የሚያስወሩት? አዎ፣ እኛ ከ86 ቾሮ እንዳለው ከ86% በላይ ውሃው የኛ ሆኖ እነሱ ከግድቡ ይነሳል ብለው ነው የውሸት ትርክት ልጆቻቸውን የሚያስተምሩት። እኛ እውነታውን ይዘን ምንም አልሰራንም። ስለዚህ መስራትም ይጠበቅብናል።
ደስ ይላል። እንግዲህ እነ ችሮታውን የመሰለ ደግሞ አንጋፋ አርቲስት እዚህ ላይ ተካተውበታል እና እንዴት አየኸው ገጸ ባህሪ ነው ችሮታው? ምንድን ነው ያንተ ገጸ ባህሪ?
የኔ ገጸ ባህሪ ያው ሽማግሌ ናቸው። ኢትዮጵያዊ ፍቅር ያላቸው፣ የሀገር ፍቅር ያላቸው፣ የሕዝብ ፍቅር ያላቸው ሽማግሌ ሆነው ስለ አባይ የሚያውቁትን የማይደብቁ መረጃ ያላቸው ሽማግሌ ናቸው እና ቁም ነገሩ ስታስቡ በጣም ሰፊ ነው። የኔ character በአንጓ አባት ሆኖ ለዚህ ለዋናው actor ምስጢሮች እንዲሁ የሚጭሩ ናቸው፣ የሚያቀባብሉ ናቸው እና አቀባብለው መጨረሻ ላይ መረጃውን ሰጥተውት ነው የሚጠፉት የሚሄዱት። ይሄም ሊሆነ የቻለበት ለነዛ የተወከለው በገንዘብ የሚቀበለው ሰው እንዳይገላቸው ሸሽተው ነበር። መጨረሻ አግኝቶ ሲተኩስባቸው ሲያመልጡ ነው የወደቁት እና በዛ ሰበብ ወድቄ እኔ spinal cord ኤ አሁንም እንኳን እየታከምኩ ነው። እስካሁን አልዳንም፣ ያመኛል። መርፌ እየተወጋሁ ነው። ወደ 31 ጊዜ ፊዚዮቴራፒ አድርጌያለሁ። እና ይሄ ስራ በጣም ከበድ ያለ ስራ ነው። ሀገራዊ ስራ ነው። ለሌሎችም ሊያስተምር የሚችል፣ ለትውልዱ ወደፊት ለካ እንዲህ ነበር እንዲህ የሚል ነው። ደግሞ ትልቁ ደስ የሚለው ነገር በእንግሊዝኛ ውጭ ላሉት ሰዎች፣ ለኢትዮጵያኖችም ሆነ ውጭ ላሉ ዜጎች በአረብኛ ለሚችሉ፣ እንግሊዝኛ ለሚችሉ title ይጻፍለታል። አንድ ዓመት ከምናምን መልፋት ቀላል አይደለም። ብዙ የሚረዳ ድርጅትም አልነበረም። ባህልና ቱሪዝም ነው። በባህልና ቱሪዝም ዶክተር ሂሩት እሳቸው ትብብር እንዲጻፍልን በማድረግ አብረን ከነሱ ጋር ተባብረን crew ወደ ባህር ዳርና ሰከላ ሄዶ እንዲሰራ ለ15 ቀን ነው ለ20 ቀን መኪናና ሾፌር ሰጥተውን ነው ትንሽ እንትና በየገጠሩ አለ የሚባለው ነጥብ ላይ ሁሉ እየሄድን ነው የሰራነው እና በጣም ደስ የሚል ስራ ነው የሰራነው።
ተመርቋል። ይሄድና የተሰኘው ፊልም
አሁን ይሄ ይፋ ምረቃ ሳይሆን በእርግጥ ተመርቋል። የአባይ ግድብን ማስተባበሪያ ዳይሬክተር ዶክተር አረጋዊ እሳቸው ናቸው የመረቁት። ነገር ግን ምንድን ነው ገና ባህር ዳርና ሰከላ ይመረቃል። እዛው ቦታው ላይ የሰሩትም አብዛኛው actor ኦች እዛ ስለሆኑ ከ100 በላይ የፈጀ ስለሆነ፣ ነገር ግን እዚህ እውቅና ለመስጠት እዚህ ተመርቋል። እውቅና ለመስጠት እና ምርቃቱ በይፋ ግን ባህር ዳርና ሰከላ ነው የሚሆነው።
ስለዚህ ከዛ በኋላ ነው ማለት ነው ወደ እይታ ቢበቃው።
ከዛ በኋላ ነው ለህዝብ እይታ የሚበቃው።
በቀጣይ ምንድን ነው ወደ ሲኒማ ቤት ነው የመሄድ እድሉ ወይስ እንዴት ልታሰራጩ ታስባችኋል? ለሌሎች ሰዎች ደግሞ?
ለማሰራጨት ያሰብነው እንዴት መሰለሽ፣ ሲኒማ የሚገባው ብቻ ሰው እንዲያየው አይደለም። የኛ የመጀመሪያው ዓላማችን እንዳልኩሽ አሻራ ጥሎ ማለፍ ነው።
አዎ።
ህዝቡ እንዲያየው ነው የምንፈልገው፣ ሁሉም ህዝብ እና በቋንቋ ይተረጎማል የተባለውም ይቀጥላል። በየዞኑ ያሉ ቋንቋዎች አሉ። ለምሳሌ ደቡብ ጋሞ፣ ጋሞኛ ምናምን አለ አይደለ? በነዛ ሁሉ የማስተርጎም ሀሳብ ነው ያለን። በየቦታው ሄደንም እናሳያለን። ከሀገር ውጭም ተጀምሮ በደንብ ይታያል። መላውን ዓለም ቋንቋዎችን የተጠቀምነው ለዛ ነው፣ መላው ዓለም እንዲገባው። ከዛ ውስጥ የችሮታው character በዚህ መድኃኒት በማወቃቸው ምክንያት መተተኛ ተብለው የኖሩ ሰዎች ናቸው። በአካባቢው ተገፍተው በዚህ የተነሳ መስማት ተሳነኝ ብለው ምንም መስማት ሳይሳናቸው ለራሳቸው ስም ስያሜ ሰጥተው የሚኖሩ ናቸውና ሰዎችን በማዳን የሚታወቁ ግን የተገለሉ እንደነዚህ አይነት ሰዎችንም እንድናወጣ እንድናግዝ የኛ ስራ እገዛለሁ ብዬ አምናለሁ።
በጣም አሪፍ ነው። በጣም ያንቺስ?
ያንቺስ ትወና ተውናለች እሷማ።
አዎ ተውነሻል። አንቺ እንደውም
ያንቺን ገጸ ባህሪ?
የእኔ character ከዚህ የማንዴላ character ከአዲስ አበባ ነው የሚሄደውና ከባህር ዳር ዩኒቨርሲቲ ጋር በመነጋገር እዛ አካባቢ ያለው ሰው የአባይ ውሃ እንዲበዛ፣ እንዳይቀንስ፣ አፈሩ እንዳይሸረሸር ለማድረግ የሚያስተምር ነው። ባህር ዛፍ እዛ አካባቢ በደንብ ይተከላል ምናምን እና ባህር ዛፍ ረዣዥም ስሮች ስላሉት ውሃ የማድረቅ ኃይል አለው። ስለዚህ ያንን እየነቀሉ ሀገር በቀል የሆኑ እነ ዝግባ፣ ወይራን የመሳሰሉ ተክሎችን ትከሉ እያለ የሚያስተምር ነው። እርከን ስራ እንዲሰሩ በማለት እና የዛ እነሱን የሚያግዙት ወንድሞች አሉት። በዚሁም መማር አለባቸው የአካባቢው ሴቶች የሚለውንም ሀሳብ ጠቆም አድርጎ ለማለፍ የታሰበች character ነች።
በጣም ትልቅ ሀሳብ ነው።
በጣም
በዛ ላይ ጋር ችሎታው አሻራ መኖሩ እዚህ ፊልም ላይ በጣም እኔ በግሌ በጣም አደንቃለሁ።
ትክክለኛ ምርጫ ነው።
ትክክለኛ ሰው ነው። እውነቴ ነው የምልሽ፣ ትክክለኛ ሰው ነው የተመረጠው ለቦታው ለስራው።
ትክክል።
አመሰግናለሁ።
እኛም በጣም እናመሰግናለን። ጤናህን ሁሉ እንግዲህ ለጥበብ ከመሰጠትም ሀሳቡንም ከመውደድ አንጻር እንደዛ እያመመ ፊልሙን ጨርሶ መምጣት ማለት ቀላልም ነገር አይደለም።
በጣም
በጣም በጣም የሚገርምሽ ከስሜት ከመሆኑ የተነሳ የሚሰራው እንደዛ ወድቆ እዚህ ከመጣ በኋላ ነው ያየነው። አልተቋረጠም። የምር ሲወድቅ ነው የተቀረጸው እና no አመመኝ ብሎ እንኳን አልተነሳም። እስካሁን በጣም ህመም ላይ ነው ያለው። እንግዲህ
አዎ፣ እኛም እንግዲህ በፊልሙ ስም እናመሰግናለን። በእውነት በጣም ጥሩ ነው።
በጣም በአባይ ስም።
ትልቅነት ነው ይሄ። በአባይ ስም፣ በአባይ ስም።
እዚህ ላይ በጣም የምትገርም ልጅ ናት እቺ። አሁን እሷ ስለ ራሷ አትናገርም። ስለ ካንሰር፣ ስለ ሴቶች ልጆች ካንሰር research አድርጋ ማንም ሰው ሳይደግፋት በራሷ ጥረት ጽፋ ለጤና ጥበቃ አቅርባ አንቺ ነሽ ወይ የጻፍሽው፣ እውነት አንቺ ነሽ ወይ እስከመባል ድረስ ሰርታለች። ሌላ አሁን አንዷ ባላገሯ የሚል ሰርታ ያንን ፊልም ሰርተነዋል። ፊልሙ ሳይመረቅ ሰረቁ።
Wow፣
አሁን ብርቅርቅ የሚለው ላይ ለቀውታል። ብታዩ እንደ እቺ ልጅ እውነት እሷ ናት የጻፈችው ነው የምትሉት። ይሄንን ደግሞ ተስፋ ሳትቆርጥ በአሁኑ ሰዓት ያን ያህል ብር ወጥቶ እንደዚህ ሆና ነገ ላላገኝ የምችለውን ነገር ለምንድን ነው የምሰራው ሳትል ተስፋ ሳትቆርጥ ሶስቱንም ሰራች። እዚህ ያኛው በጣም ከስራለች፣ ገንዘብም አላገኘችበትም፣ ሰውም አላየላትም። ሰረቁና እንደዛ ተጫወቱባት። እኛ ሁሉ ለሰሩት አክተሮች እንኳን ሙሉ በሙሉ መክፈል እስከሚያቅታትና ግን ምን ያህል ሞራል ያላት ልጅ፣ ሴቶች ደካማ የሚሉ ሰዎች አሁን ደካማ እንዳልሆኑ እንዲያውቁ ትፈልጋለሁ። ሴቶች ልጆች ለዓላማቸው ቆራጦች ናቸው። ስለዚህ ያንን ተስፋ ሳትቆርጥ ይህንን አገራዊ የሆነ ትልቅ ስራ ሰርታ እኔ ራሴ ደግሜ ለመሳተፍ ስለበቃው በጣም ነው ማደንቃት።
ትልቅ
ቢኒያም ደግሞ በሁለቱም ላይ የተሳተፈ፣ የኛ ፕሮዲሰሮች አንድ በአንዱ ከከሰሩ ይናደዳሉ። እሱ ግን በመጀመሪያው ከስሯል። አዘጋጅና ፕሮዲሰር ነው። አሁንም እንደገና ደፍሮ ገብቶ አንድ አመት ከምናምን መከራውን አይቶ ከእሷ ጋር በመነጋገር በመመካከር ከኛ ጋር በመደጋገፍ፣ እውነቴን ነው ይሄ ፊልም ለቁም ነገር እንዲበቃ ያደረገው ይሄ ቢኒያም ሽፋ የምንለው ልጅ ነው። ብዙ ፊልሞች ሰርቷል። ወደ 9 ነው ምናምን የሚሆኑት። ተስፋ የማይቆርጥ ልጅ ደግሞ እሱን አየው። ይገርማል። ስለዚህ ሌሎችም የጥበብ ሰዎች እንደዚህ ጠንካራ በመሆን አንዳንዶች ስብር የሚሉ አሉና ከመሰበር እንደገና ሰርቶ መውጣትን የመሰለ ነገር ስለሌለ በጥንካሬ እንዲወጡ እንደው ለወጣቶቹ በጣም ጎበዝ የሆኑ ልጆች አሉ፣ ለነሱ ለመምከር ነው።
በጣም ጥሩ።
አመሰግናለሁ።
እኛ በጣም እናመሰግናቸዋለን። እናንተ የምታመሰግኑት ደግሞ አካል ካለ እድል እንስጥና እናጠቃ።
እሺ፣ አመሰግናለሁ። በመጀመሪያ ልዑል እግዚአብሔርን ከነናቱ ማመስገን እፈልጋለሁ። በመቀጠል ቤተሰቦቼ ሁሉም ከጎኔ ናቸው። አባቴ፣ እናቴ፣ አክስቴ ከነ ባለቤቷ አይዞሽ በርቺ በማለት ሁሌም ከኔ ጋር ናቸውና ላመሰግናቸው እወዳለሁ። ይህ ስራ እስኪጠናቀቅም ደከመኝ ሰለቸኝ ሳይል የለፋውን አዘጋጁን ቢኒያም ሽፋን ማመስገን እፈልጋለሁ። ልብሶችን በተለያዩ ጊዜያት የምታስተካክልልኝ የምታዘጋጅልኝ ዲዛይነር ሬቾን እሷን ማመስገን እፈልጋለሁ። ችሮዬ አንተንም ሁሌም እንደ አባቴ ነው የእውነት ሁሌም ሲያወራኝ አይዞሽ በርቺ እንዲነሽ እንዲያነሽ በማለት ከጎኔ ነው ያለውና አባቴ ችሮታው በጣም ማመስገን እፈልጋለሁ።
በጣም
እናንተንም ሁለታችሁን እጅግ እጅግ በጣም አድርጌ አመሰግናለሁ።
የእድሜ ጸጋ ሰጥቶኝ እዚህ ደረጃ ደርሼ እንኳን በቃኝ ሳልል በተለያየ በዚህ በምወደው ሙያ ውስጥ እየሰራሁ እዚህ በመድረሴ እግዚአብሔርን በጣም አመሰግናለሁ። ለዚህ የበቃሁት በልጆቼ እናት ነው
አዎ፣
እና የልጆቼ እናት ምንም ብታልፍ ስራዋ አላለፈም፣ ከኔ ጋር ነው እና አመሰግናታለሁ።
አውቃለሁ።
ልጆቼንም እንደዚሁ በጣም ጎበዝ ሰው፣ በጣም አስተዋይ ሰው፣ ለኪነ ጥበቡ ዘለቄታ እንዳሳይ፣ ፍሬ እንዳሳይ፣ script ላይ ሳይቀር የሚሰጠኝ ገጸ ባህሪ ላይ ሳይቀር የምትገመግመኝ የነበረች ባለቤቴ ነው። ነፍሷን ይማርልኝ። ባለቤቴን ነው የማመሰግነው እንደሷ እስከምከተላት ድረስ። ከዛ በተረፈ ልጆቼ የተባረኩ ናቸው። እግዚአብሔር አሁንም ይጠብቅልኝ። እናንተንም በጣም አመሰግናለሁ ለዚህ ቦታ ለዚህ እንትን አክብራችሁ ጠርታችሁ እስቲ ኑ ምንድን ነው የሰራችሁት ብላችሁ ስላላያችሁልን በጠቅላላ እናንተንና crew ን በጠቅላላ አመሰግናለሁ። እግዚአብሔር ያክብርልን። በተረፈ እቺን ሀገር ኢትዮጵያን ይጠብቅልን፣
ትልቁ
አሜን።
የሰላምና የፍቅር ሀገር ያርግልን። አሁን የተጀመረው ነገር መጨረሻውን ያሳምርልን።
እውነት በጣም እናመሰግናለን።
አሜን። አሜን።
ጥሩ ጊዜ ነበረ የነበረን።
እናመሰግናለን። እንግዲህ እነሱን አግኝተን ጋሽ ችሮታውንም እሷንም አግኝተን የጥበብ ሰው አንላቀቅም። አንድ አጠር ያለች ቆንጆ የምታዝናና game አብረን እንጫወታለን።
እሺ።
ያው እኔ እና እሱ ኳስ ተጫውተን ያደግነው። አሁን እዚህ ኳስ እንድንጫወት አንችልም።
አንችላችሁም። አይ እኛም የምንቻል አይደለንም ማለት
ጉቶ ሜዳ
ጉቶ ሜዳ አይደለም እንዴ? አልተጫወትክም?
ተጫውቻለሁ እንዴ?
እዛ አልተጫወታል እንዴ? እዛ ሰፈር አድጎ።
ጉቶ ሜዳ፣ ደበላ ሜዳ፣ ምን ፈረንሳይ ያልተጫወታል እንዴ?
አዎ። ስለዚህ ኳስ አንጫወትም፣ game ነው የምንጫወተው። እንግዶቻችን ስለነበራችሁ በጣም እናመሰግናለን። ወደ game ኡ እንሸጋግራለን። መልካም።